በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እዚህ ሰዓት ያደረሰን እግዚአብሔር ስሙ የተመሰገነ ይሁን። እንኳን ደስ አላችሁ። እንደገና እንኳን ደስ አላችሁ። ያው ነገሮች የሚጸኑት በሶስት ምስክር አይደል? እንኳን ደስ አላችሁ። ኧረ ለዚህ ቦታ ከደብረ ቅዱስ ሌላ ምን ምስጢር አለ? ምንም አይታያል። እስኪ ግራ ቀኝ ተመልከቱ። ባህር ዳር ምስጢሯን ገልጣለች እዚህ አይደል? ገዳማቱም በዚህ በኩል ስታዩ ይታያል። ወደዚህም ብትሄዱ እንደዛ። ስለዚህ መጀመሪያ ይህንን ቅዱስ ቦታ አንደኛ ቤተ ክርስቲያን የመጠበቅ አቅም ስላላት ተፈጥሮን ጠብቃ እግዚአብሔር የሰጣትን ጸጋ ተንከባክባ ለትውልድ የምታስተላልፍ መሆኗንም መንግስት ስለሚያውቅ ይህንን ቦታ ስለሰጠን ዛሬም ደግመን ደጋግመን እናመሰግነዋለን። የክልላችንን መንግስት እግዚአብሔር ይስጥልን። ትንሽ ቢቆይ ኑሮ ለቤተ ክርስቲያን ባይሰጣት ኑሮ ይህንን ቦታ ከተወሰነ ጊዜ በኋላ አናየውም ነበር። ድሮ በእኛ ሕፃንነት እኮ ተራራ ነበረ። ከዛ በኋላ መጡና አርሰው ሜዳ አደረጉት የሚሉ የሽማግሌዎች ድምፅ ብቻ ነበር የምንሰማው። እነዚያም ሲያልፉ ሁሉም ባዶ ይሆን ነበር። በእርግጥም እግዚአብሔር ፈቅዶ ቤተ ክርስቲያንም ጩኸቷን አሰምታ ይህንን ተራራ ለማዳን ችላለች። በዚህ አጋጣሚ የቤተ ክርስቲያኒቱንም ድምፅ የሰማ ዛሬ እንደምታዩት አገር በቀል እጽዋት ከታች ከተራራው ግርጌ በተራራው ውስጥ በእያንዳንዱ ዛፍ ስር ወይራዎችን፣ ጽዶችን፣ ዝግባዎችን፣ ዋንዛዎችን ሌላም የመሳሰሉትን አገር በቀል እጽዋት እናያለን። ይህንን ለመስራት ቤተክርስቲያን የቻለችው ጩኸቷን መንግስት ሰምቶ ስለሰጠን ስለሆነ እግዚአብሔር ይስጥልን፣ ሰላሙን ያብዛልን ለሀገራችን። በፍቅርና በሰላም የምንኖርባት ከተማ እንድትሆን እግዚአብሔር የሰጠን መልአክ እዚህም ላይ ተቀምጧል። ቤተክርስቲያን በነገራችን ላይ በአገዳም ትሰራ፣ በሳርም ትሰራ፣ በከበረ ድንጋይም ትሰራ፣ ከዚያም በላይ በሆነ ነገር በዕንቁ በወርቅ ትሰራ አንዲት ናት። የሚመለከው አንድ እግዚአብሔር ነው። ስለዚህ ከሰው መርጦ ምንድን ነው የሚባለው? ለሹመት። ከእንጨት መርጦ ከቦታ መርጦ ለታቦት። ቅድም እንዳሉት ሊቁ ከቦታ መርጦ አባቶቻችን አይታችሁ ከሆነ እንዴት ሆነን ይደክመናል ወደ ተራራ ስንወጣ ብለው ጎረቤት ላይ ቤተክርስቲያን አያንጹም። ከተራራው ላይ አንጸው ጠዋት ማታ ይሄዳሉ። ተራራ የመንግሥተ ሰማያት ምሳሌ ስለሆነ ተራራ ሲወጡት ያደክማል፣ ሲወርዱትም በተመሳሳይ። ወጥቶ ላይ ላይ ሆኖ ሲያዩት ግን እንዲህ አቀበቱን ቁልቁለቱን ወጥቶ ሲያዩት በጣም እጅግ ልዩ ደስታ ይሰጣል። አሁን እዚህ ሆነንና ኋላ ወርደን ታች ስናይ እኩል እይታ አለ? በፍጹም አሁን የማናየው ነገር የለም። ሌላው ተራራ እስከጋረደን ድረስ እታች ስንወርድ ግን እንኳን ተራራውን ሌላው ቤት እዚሁ አጠገባችን ያለው ይዘጋል። ስለዚህ መንግሥተ ሰማያትን ከገቡባት በኋላ ፍጹም ደስታ የምትሰጥ ስለሆነች ነው የመንግሥተ ሰማያት ምሳሌ የሆነ። ሌላው ተመሳሳይ የሚያደርገው በዚህ ተራራ ቅዱስ መስቀሉም የተተከለበት ስለሆነ ነው። እና እንደምታዩት ቅዱስ መስቀሉ እዚህ ቆሟል። ባለፈው ይህ መስቀል በቆመበት ሰዓት ለነበራችሁት ይህ መስቀል ለልዩነት የተተከለ አይደለም በሚል ብዙ ነግሬያችኋለሁ።
ይህ መስቀል ሰላምን የሚያበስር፣ ፍቅርን የሚያስተምር፣ ትዕግስትን የሚያስተምር፣ አንድነትን የሚያስተምር፣ መቻቻልን የሚያስተምር፣ ሁሉም በትዕግስትና በፍቅር በሰላም አንድ ሆኖ አንዲት የሆነችውን አገሩን አልምቶ የሚከብርባት በፍቅር የሚኖርባት እንድትሆን የሚሰብክ ነው። መስቀሉ ሁልጊዜም በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ደም የከበረ ለእኛ ለክርስቲያኖች ደግሞ አርማችን ነው። መስቀል ከሁሉም ነገር በላይ ነው። ከሁሉም ነገር በላይ ከፍ ብሎ የሚታይ ነው።
የአምላካችንና የመድኃኒታችን የኢየሱስ ክርስቶስ የምሕረት ዙፋኑ ስለሆነ፣
የይቅርታ ዙፋኑ ስለሆነ፣
ዓለምን ያዳነበት ስለሆነ፣ ስለዚህ በዚሁ መስቀል
እነሆ ቦታውን ሊጠብቅ እግዚአብሔር ልጆቹን ሊባርክ መስቀሉ በዚህ ቆሟል።
መስቀሉ እዚህ ሲቆም ምክንያት አለው፣ ያለ ምክንያት መልአኩም እዚህ ሲገባ ምክንያት አለው።
አይደለም።
ብዙ ጊዜ
እንደው ይሄ ተደርጓል፣ ይሄ ተደርጓል ብሎ መናገር ውስጤን አንደበቴን ያስረኛል። አንዳንድ ጊዜ ዝም ብሎ ለማጋነን ተብሎ ብዙ የሚፈጠሩ ድርሰቶች፣ ንግግሮች ስላሉ
ያንን ተመሳሳይ ስለሚያደርገው
በሚገለጥበት ጊዜ ይገለጥ እያልኩ ነው። እዚህ አንድ ወዳጅን እያየሁ ነው። እዚህ ቦታ በሕፃናት አንደበት የተነገረውን፣ በሕፃናት ዓይን የታየው፣ የዛሬ የገባ መልአክ የታየው የዛሬ ወደኋላ ስንት ዓመት እንደሆነ እዚሁ እያየሁ ነው። ተናገሩ ብላቸው በጊዜው የነገሩኝንም
በሞባይላቸው ቀርጸው ያስቀሩትንም
ስዕላዊ መግለጫ ማቅረብ ይቻላል።
ግን እሱን እግዚአብሔርና
የሚደርስበት ይድረሰው። ብዙ ዝርዝር አልገባም።
እግዚአብሔር ድንቅ ስራውን እንደሚሰራ ግን
ሁላችን ዝም ብለን በመደነቅ ልንጠብቀውና ልናየው የሚገባ ነው
እና እግዚአብሔር ድንቅ ስራውን ሰራ፣ ታቦቱም ገባ።
እግዚአብሔር ደግሞ ድንቅ ስራውን ሲሰራ እነሆ
የባህር ዳር ወጣቶች ቤተ ክርስቲያን መከራ በደረሰባት ወቅት በትዕግስት ጸንታ ለሰላም ራሷን መስዋዕት አድርጋ ሰጥታ ምንም ሁሉንም ነገር በፍቅር ስትመለከት ጩኸቷንም ደግሞ ለመንግስት ለማሰማት መስቀሉን አዘጋጅተው ታላቅ ሰልፍ እንደነበረ መስቀል አደባባይ ድረስ አይታችሁታል።
የዚያ ጊዜ ይህ መስቀል እንደ ዛሬው ከፍ ያለ ሳይሆን በቁመቱም አጠር ያለ ሆኖ ግን ጎማዎች
መሽከርከሪያዎች ተደርገውለት
የሰልፉ መሪ ሆኖ ይህ መስቀል ነበረ የመጣው።
መስቀል አደባባይ ድረስ መስቀል አደባባይ ወጣቶች
አቆሙት።
በጎማ ነው
የቆመው፣ ወደ ላይ እንዳሁኑ የቆመ አይደለም።
በአራት
ጎማዎች ነው የቆመው።
ስለዚህ ከወጣቶቹ ጋር ግዴላችሁም ይህ መስቀል እዚህ ከሚሆን ወደ ተራራው ብናወጣው፣ እስካሁን ብዙ ደክማችኋል። ከዚህ በላይ የምትደክሙት ትንሽ ነገር ነው። ቤተ ክርስቲያን ወደፊት ራሱን የቻለ ከአዲሱ ቤተ ክርስቲያን ጋር ሌላ መስቀል አለ። በኮንክሪት የሚሰራ፣ በቁመቱም በጣም ከፍታ ያለው፣ በውስጡም መውጫ መውረጃ ሊፍት ያለው፣ ከላይም ጭንቅላቱ እየዞረ ሩቅ የሆነውን ነገር ሁሉ ማሳየት የሚቻል፣ እንደገናም ደግሞ ከታች ተነስቶ እስከዚህ እስከ ላይ ድረስ cable car የገመድ መኪና ከታች እስከ ላይ ድረስ የሚዘረጋበት፣ የዓለምን ቱሪስቶች የሚስብ ራሱን የቻለ እቅድ አለው። በቅደም ተከተል እግዚአብሔር ሲፈቅድ ሁሉም ይሆናል። ግን ይሄ የመጀመሪያ አዋጅ ተናጋሪ፣ የምስራች አብሳሪ፣ ሰላምን የሚያውጅ መስቀል እዚያ ወስዳችሁ ብትተክሉት መልካም ነው የሚል አስተያየት ነበር የሰጠናቸው። በእናንተ ስም በቤተ ክርስቲያኒቱም እጅግ የማደንቃቸው አባ ያዘዝከንን ሁሉ ዝም ብለህ ትእዛዝ ስጠን እናደርገዋለን ነበር ያሉት። ከዚያ በኋላ ይህንን መስቀል እዚያ የነበረው በሰው ኃይል ተሸክመው ያያችሁ አይታችሁታል። በ6 ደቂቃ በዚህ ተራራ ላይ እዚህ ቦታ ላይ አወጡት። እዚያ ቁመቱን አሳደጉት፣ ወደ ቀኝ ወደ ግራም ጨመሩበት። እዚህ ላይ ወደ መሬት
ከ2 ሜትር በታች ተቀብሯል። ወደ ውስጥ
በኮንክሪት ማለት ነው። ዝም ብሎ አይደለም።
ድንጋዩን ነው እናንተ የምታዩት። በአርማታ በተለየ መንገድ ነው። ከዚያ በኋላ ነው ይሄ የቆመው።
የቆመ ጊዜ የነበራቸው አይታችኋል። እግዚአብሔር ፈቅዶና ወዶ ሁሉም ወጣቶች በእውነት እጅግ በሚያስደንቅና በሚያስገርም መልኩ ደከመን ሳይሉ ሰለቸን ሳይሉ ይህንን ተራራ ግማሾቻችን ባዶ እጃችንና እግራችንን ይዘን መውጣት ሲያቅተን እነሱ ግን እየተሸከሙ፣ አሸዋውን እየተሸከሙ፣ ብረት እየተሸከሙ፣ ድንጋይ እየተሸከሙ ሲመላለሱበት በቀን አራት ጊዜ አምስት ጊዜ ሲወጡበት አይተናል። እኔ እስካሁን ድረስ በቀን
ሁለት ጊዜ እወጣለሁ በል ሲለኝ እወርዳለሁ፣ ሁለት ጊዜ እወጣለሁ።
ሁለት ጊዜ
ከዚያ በላይ ግን ሞክሬ አላውቅም።
እነሱ ግን ከዚያ በላይ ነው
የሚመላለሱበት።
አሁንም ብዙዎች እናቶቻችን፣ ብዙዎች አባቶቻችን እኔ እግዚአብሔር እንዴት ድንቅ ነገር በወዳጆች እያደረ እንደሚሰራ እንዴት ሆነው ይሄዳሉ ስንል ብድግ ብለው አፈፍ ብለው እዚህ ደርሰው ታች ሲወርዱ እናያለን። እና ይህ መስቀል በወጣቶቹ አማካኝነት ሰላምንና ፍቅርን አንግበው ታዛዦችም ሆነው የቤተ ክርስቲያንን ድምፅ ሰምተው ምዕመናንን ሁሉ በማስተባበር በሚያስፈልገው ቁሳቁስ ሀገረ ስብከቱም እንደዚሁ በሚያስፈልገው ቁሳቁስ የወደዳችሁን ከዚህ ውሰዱ በማለት እንዳሸዋው እንደመሳሰሉት እንደድንጋዩ እነሱም በራሳቸው ደግሞ እየሮጡ ከጉልበታቸው በላይ እያስተባበሩ እየገዙ ያንን ተሸክመው እዚህ በማድረስ ይህን መስቀል አቁመውታል። እግዚአብሔር ለእነሱ የሚቆምላቸው ለእናንተም እግዚአብሔር ይቁምላችሁ።
ክርስቲያኖች ሊሰሩት የሚገባው ነው። የክርስቲያን ስራ መረዳዳት፣ መተዛዘን፣ ታሪክ መስራት፣ የአባቶችን ታሪክ መድገም፣ ለነገው ትውልድ አዲስ ታሪክ እየፈጠረ የአባቶቹን ቀኖና ተከትሎ የአባቶቹን ስርዓት ተከትሎ የአባቶቹን ትውፊት ጠብቆ ማስተላለፍ። አንዳንድ ጊዜ ግን አላድለን ብሎ እንኳን አዲስ ታሪክ ፈጥረን ለትውልዱ መተው አባቶቻችን የሰሩትንም ጠብቀን ተንከባክበን ገንብተን
ለማቆየት ተስኖናል። በል ሲል ደግሞ እግዚአብሔር ሲፈቅድ እንዲህ ወጣቱንም አዛውንቱንም እያስነሳ ታሪክ እየሰራ ይሄዳል። ስለዚህ እንደ ባህር ዳር ሰው ያየውን ነውና የሚመሰክረው፣ ባየሁት በምመሰክረው ሁሉም የሚመሰገን ነው። ተመልከቱ፣ እዚህ ማዶ ፊት ለፊት ስናይ ልደታን እናያለን። ይኸው እየደረሰ የባህር ዳር ሕዝብ ነው ያለመሰልቸት ይህን የመሰለ ቤተክርስቲያን እየሰራ ወደዚህ ስንሄድ አርሴማን እናያታለን። ይኸው በአጭር ጊዜ ተጀምሮ በአጭር ጊዜ እየደረሰ ነው። ታሪክ መስራት ይሆናል። ኪዳነ ምሕረትን እዚህ እናያለን። የባህር ዳር ሕዝብ ተባብሮ ተዛዝኖ ታላቅ ቤተክርስቲያን አንጿል። እዚህ በዙሪያው የሚታዩ ባለ እግዚአብሔር ብናይ ወደዚህ አልፈን ደግሞ ገብርኤልን ብናይ አሁን እየተጠናቀቀ ነው ለመመረቅ። አባይ ማዶ ስንሄድ ደግሞ ግዙፍ ግዙፍ የሆነ ቤተክርስቲያን እንደነ መድኃኔዓለም እንደነ ኪዳነ ምሕረት በአጭር ጊዜ ውስጥ አሁን የተሰሩት እነ ሩፋኤል እነ ጊዮርጊስ አሁንም ሌላ ጊዮርጊስ ሌላ ቁስቋም በዚህ በአጭር ጊዜ ውስጥ እንኳን ከ20 ያላነሱ አብያተ ክርስቲያናት ተሰርተዋል በባህር ዳር ዙሪያ። በዚሁ በከተማችን ዙሪያ ቤተክርስቲያን ክፋት የላትም። ቤተክርስቲያን ቅናት የላትም። ፍቅር ይኖረን ነው እንጂ ሌላ ጥያቄ የላትም። ማንም በነፃነቱ አምልኮቱን ሊያመልክ ይችላል። ግን ቤተክርስቲያንን አትንኳት። እናት ነች። ሁሉን የሰበሰበች ነች። ሁሉን የሰበሰበች የሁሉ ምንጭ፣ የሁሉ መሰረት፣ የሁሉ አስተማሪ፣ የሁሉ መካሪ ነች። ይህንን ነው ሰዎች ያልረዳው። ትምህርት ሚኒስቴር እኮ ሳይፈጠር ትምህርት ሚኒስቴር ቤተክርስቲያን ነች። የዛሬ ዩኒቨርሲቲዎች እኮ ሳይኖሩ፣ ኧረ ዩኒቨርሲቲ ተውት፣ ፊደል መቁጠሪያ እኮ መንግስት ሳያቋቁም ፊደል ሀ ሁ ብላ እስከ ከፍተኛው ትምህርት ድረስ መሰረቷን መስርታ ታስተምር የነበረ ሙስሊም፣ ክርስቲያን፣ ሌላ እምነት ሳትል ይቺ ጥንታዊት አንጋፋ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ነች። የዛሬ ሐኪም ሆስፒታል የሚባል ነገር ሳይኖር በሊቃውንቷ በምሁራኗ እጽዋትን ቀምማ በየአይነቱ ቁስል ላመመው የቁስሉን፣ ወባ ላመመው የወባውን፣ የተለያዩ ደዌያትን ስትፈውስ የነበረች ቤተ ክርስቲያን ነች። በጸበሏ በመስቀሏ በሁለመናው ይህች እናት ቤተ ክርስቲያን የሁሉም ናት። ቢረዱት ቢያውቁት የእሷ እጅ ያልዳሰሰው፣ የእሷ ፈውስ ያልፈወሰው፣ የእሷ እናትነት አይዞ ያላለው ማንኛውም እምነት የለም። ሐቁና እውነቱ ይሄ ነው። እና አንዳንድ ጊዜ ትንሽ ዘግየት ሲል እንደው እናትን ያህል ታላቅ ነገር አላውቅሽም ማለት ጥሩ አይደለም። ቢያንስ
ባይረዷት ሊያከብሯት ይገባል።
ባይንከባከቧት ላይነኳት ይገባል። ባያወድሷት ላይነቅፏት ይገባል። ውዳሴው ቢቀር፣ እንክብካቤው ቢቀር፣ አይዞሽ አለን ማለቱ ቢቀር፣ ቢያንስ ባለውለታችን ናት፣ እንኳን እኛ ሌላ ሰው ቢነካት ዝም አንልም ሊሉ እንኳ ይገባል። ዛሬ ዛሬ ግን
ሁሉም እጆቻቸውን ዘርግተዋል። እግዚአብሔር ይማራቸው።
እግዚአብሔር እጆቻቸውን ለበጎ እንዲዘረጉ ያስተምራቸው። ለክፋት የተዘረጋ እጅ ይቀጣል። ለክፋት የተዘረጉ እጆች ብዙ ጊዜ ሲቀጡ አይተናል።
ታሪክ አስተምሮናል። ስለዚህ ያደለው ትውልድ እንደዚህ ነው። እዚህ አካባቢ ታስታውሳላችሁ፣ ከታችም ከላይ ብዙ የዋሃን ወጣቶች ጫት የሚቅሙበት፣ ተራ ስራ የሚሰሩበት መሆኑ ለማንም የተሰወረ አይደለም፣ ግልጽ ነው። ቤተ ክርስቲያኒቱ ስትመጣ ግን የማደንቃቸው በደስታ ነው ጥቅልል ብለው ተነሱ እስከሚባሉ እንኳ አልቆዩም። ቤተ ክርስቲያን ምናምን ብለው ደፈር ያለው ተባርኮ ኃጢአቱን አምኖ ደግሞ የፈራው ሸሽቶ ከዚያ በኋላ ደግሞ አይመጣም። ታች ሲያዝ እዚህም አካባቢ ማንዣበብ ጀምረው ነበር። ይቺ መስቀሏ ስትቆም ቤተክርስቲያን ስትቆም ግን በቃ ከመጠበቅ ውጭ አይደፋፈሩም። ይሄ ነው ኃጢአትን አምኖ ማክበር ክብር ያሰጣል። ከደዌው እንዲፈወስ ያደርገዋል፣ ከችግሩ ይገላግለዋል። እና አንዳንድ ጊዜ
እንደው ደግሜ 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 ልናገረው የምፈልገው ነገር ከዚህ ከዳዊት መዝሙር ወእምነኪ መካከለ ገብረ የድፍረት ኃጢአት አይገዛም።
ብዙ የድፍረት ኃጢአት የሚደላቸው ሰዎች አይታችሁ ታውቃላችሁ? የድፍረት ኃጢአት በጣም ከባድ ነው። ይህ ዘመን በድፍረት ኃጢአትን የሚሰሩ ሰዎችን አነሳስቷል። ሁላችንም ልንጸልይ ይገባል። ሁልጊዜ የድፍረት ኃጢአት በሰሩ ቁጥር፣ የድፍረት ቃል በተናገሩ ቁጥር፣ ለስድብ አፋቸውን በከፈቱ ቁጥር መልካም ስራ የሰሩ የሚመስላቸው ብዙዎች ተፈጥረዋል። እንደ አንድ ክርስቲያን እግዚአብሔር ሆይ ማራቸው፣ ወደ ነፍሳቸው መልሳቸው፣ ማስተዋልንም ስጣቸው፣ በቃ በላቸው ብለን ልንጸልይ ይገባል። የድፍረት ኃጢአት የማይገዛውማ እኛ አሁን ይሄ ነውረኛ ነው፣ ነውር እየሰራ ነው ብለን እየነቀፍነው፣ እሱ ግን የማይደፈረውን ሲያይ ይቅርታ ብሎ ብድግ ብሎ ሲሄድ ነው። አስታውሳለሁ ለመላከ ሰላምን ማለት ነው። የመጀመሪያ ጊዜ ቦታውን ተቀብለን ከታች ስንመጣ አንዲት ድንጋይ ላይ ነበረ የተቀመጥኩት። እዚህ አካባቢ ብዙ ወጣቶች ነበሩ። ግን ሰላም ብለው በክፉ ዓይን ሳያዩ ለምን መጡ ሳይሉ መስቀሉን ሲያዩ ለመስቀል እንደሆነ ለአምልኮት እንደሆነ ተረድተው ዝም ብለው ነው የሄዱት። በራሳቸው ነው የለቀቁት። አንዳንዶችም ደግሞ ተነሳ ያሉ ነው ተመልሰዋል። በብዙዎቹ ሁሉም ልጆቿን ቤተክርስቲያን ትፈልጋለች። ዛሬም ሁላችሁም እንደ ዓይን ብሌን ቤተክርስቲያናችንን ጠብቁ። ቤተክርስቲያናችንን እንጠብቅ። በሰላምና በትዕግስት በፍቅር ተሳስተው ሊያሳስቱን፣ ተናግረው ሊያናግሩን፣ ጠልተው ሊያስጠሉን የሚፈልጉ ብዙዎች ይኖራሉ። ያ ግን የእኛ ስራ አይደለም። መጠንቀቅ ያለብን ምንጊዜም ቢሆን ሰይጣን ስሁት መሆኑ ይታወቃል። ስሁትነቱን ይዞ እንኳን እንዳይቀመጥ ለማሳሳት ነው የሚጠራው። ስለዚህ በምንም ይሁን በምን ላለመሳሳት በአነጋገርም በአኗኗርም በተግባርም ጥንቃቄ ያስፈልጋል። እግዚአብሔር የወደደው፣ እግዚአብሔር ያከበረው፣ እግዚአብሔር የመረጠው ትውልድ ደግሞ እንደዚህ ታሪክ ይሰራል። ወጥቶ ወርዶ ይህንን ነው እነዚህ ወጣቶች የሰሩት። የሚደንቀው ይህንን ሲሰሩ ሲደክሙ በቁጥር እንኳ ማን ማን ናቸው ቢባል እኔ አውቃቸዋለሁ። ግን ለእኔ የነገሩኝ ሁሉም የባህር ዳር ወጣት ነው የሰራው አባ ገሌ ገሌ እንዳትላል። ክርስትና ይችላል። ሁሉ ገቢረክሙ በሉ ሁሉን አድርጋችሁ መልካሙን ስራ ሁሉ ሰርታችሁ እግዚአብሔር ፈቅዶ እሱ ያደረገው እንጂ እኛ ምንም አላደረግንም በሉ። ክርስትና ይሄ ይህን እንልመደው። እኔ ነኝ የሰራሁት፣ እኔ ነኝ እንዲህ ያልኩት፣ እኔ ወጥቼ እኔ ወርጄ፣ በየትኛው አቅሜ ነው እኔ የምወጣው እኔ የምወርደው? እግዚአብሔር ጉልበት ባይሆነው ይህ ሁሉ ምንስ አቅም አለ? ማንም እኛ ከንቱዎች ነን። ተናገር እንሰራለን ነው ፈቃዱ ይሁንልን ነው ማለት እኛ የምንችለው። ስለዚህ ፈቃደ እግዚአብሔር ሆኖ እነሆ ይህንን ቦታ ከተረከብንበት ጊዜ ጀምሮ እግዚአብሔር ድንቅ ስራውን እየሰራ የማዳን ስራውንም እየሰራ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ።
ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በብፁዕ አቡነ አብርሃም የባሕር ዳር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል በወጣት ክርስቲያኖች አስተባባሪነት የተሰራው መስቀል ሐምሌ 20 ቀን 2012 ዓ.ም ተባርኮ መሰረቱ ተቀመጠ፣ መስቀሉ ቆመ። ባህር ዳር ሐምሌ 20 ቀን 2012 ዓመተ ምህረት በብፁዕነታቸው ተባርኮ ቆመ። ሐምሌ 20 ቀን ደግሞ በብፁዕነታቸው ተባርኮ ተመረቀ።
እሺ፣ እግዚአብሔር ይባርክልን። መስቀሉ ለክርስቲያኖች ለእኛ አርማችን ነው። መስቀል መድኃኒታችን ነው። መስቀል ቤዛችን ነው። መስቀል ርኩስ መንፈስን ሰይጣንን ድል የምናደርግበት ታላቅ መሳሪያችን ነው። መስቀል ሰይጣንን የምንቀጠቅጥበት መዶሻችን ነው። መስቀል ሰይጣንን ቆራርጠን የምንጥልበት ሰይፋችንም ነው። እነሆ መስቀሉ ለእኛ አርማችን የአምላካችንና የመድኃኒታችን የኢየሱስ ክርስቶስ ዙፋን ነው። በደሙ የከበረ ነው። ስለዚህ በዚህ በተቀደሰው ተራራ በደብረ ቅዱስ ይህ መስቀል በዚህ ዕለት ስለተመረቀ እንኳን ደስ አለን። ይህ መስቀል ደግሞ የሚያዩ የሚድኑበት፣ በስሩ የተጠለሉ ፈውስ የሚያገኙበት፣ ወደ እግዚአብሔር የሚማጸኑ ሁሉ በረከት የሚያገኙበት መስቀል ስለሆነ እንኳን ደስ አላችሁ፣ ደስ ይበላችሁ። ይህንን መስቀል በዚህ አይነት ወጥተው ወርደው አዘጋጅተው ለዚህ የምረቃ ዕለት ያደረሱ ልጆቻችንን የተባበሩትን ሁሉ እግዚአብሔር ይባርካቸው፣ እግዚአብሔር ይቀድሳችሁ፣ እግዚአብሔር ያክብራችሁ። ዛሬም በመስቀሉ ስር አለባበሳቸውም ራሱ መስቀል ሆኖ እንደምናያቸው ሁሉ በሐጹረ መስቀሉ ተጠብቀውና ተደግፈው ከልዩ ልዩ ደዌና በሽታ እግዚአብሔር ሰውሮ ለታሪክ፣ ለሀገር፣ ለወገን የበለጠ ማስተዋሉንና ኃይሉን ጥበቡን አብዝቶ ሰጥቷችሁ የታሪክ ሰዎች ይበላችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ይባርካችሁ።